አለፍኩኝ ስለሚያውቀኝ ያላለፉ አሉ። በባንዲራቸው ምክንያት የተመለሱ አሉ። ተውት አና ከአንድ ህግ አስከባሪ ያን ያህል ስድብ ለምንድን ነው? ያን ያህል ማን ከዛ ደግሞ እንዲህ አናቴን እስከሚያመኝ መንጭቃ የወሰደችው ያሰርኩትን ችግር የለውም ይጥቀማል። ሰው ሲጣላ መሀል ገብቶ የሚገላግል እንጂ እንደዛ እንደፈለገ አንዴ በካልቾ ነው አንዴ በጥፊ ነው።
ሰላም ውድና የተከበራችሁ የመሲ ስደተኛዋ ዩቲዩብ ተከታታዮቼ እንዴት ናችሁ? እኔ እግዚአብሔር ይመስገን። በያላችሁበት ሰላማችሁ ብዝት ይበልልኝ። በሀገርም በውጭም ያላችሁ ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ብዝት ትርፍርፍ ይበልልን። ሰላም ለሀገራችን፣ መተሳሰብ፣ መከባበር፣ መፈቃቀር እንደውም መረዳዳት ለሕዝባችን። እግዚአብሔር ሀገራችንን ሰላም ያድርግልን። ሰው ያለ ሀገር መኖር አይችልም። ሀገር ግን ያለ ሰው ትኖራለች። እኛ እንድንደሰት ከሰው ሀገር እንኳን ገብተን ሀገር አለን ብለን የምንኖርበት ሀገር ሲኖረን ነውና ሀገራችንን ሰላም ያድርግልን። አምላክ ሰላሟን ያብዛልን። እንዴት ናችሁ? ደህና ናችሁ ወይ? ለቤተሰቤ ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። ቤተሰብ የሆናችሁ እንኳን በሰላም መጣችሁ። አዳዲስ ቪዲዮዎችን የምለቀውን እንዲደርሳችሁ የደውል ምልክቷን መጫኗን አትርሱ። አመሰግናለሁ። እንዴት ናችሁ? ልኝ ደህና ናችሁ ወይ? ዛሬ የመጣሁበት ሀሳብ ባለፈው እሙዬ በጣም አምርራ ስታለቅስ አይቻት ነበረ፣ ቪዲዮ ማለት ነው። እና በእሷ ላይ የሆነ ሀሳብ መጨመር ፈለግኩኝ። በጣም ነው የሚያሳዝነው የምር ሀገራችን ወዴት እንደ እየሄደች እንደሆነ፣ እንዴትስ ሀገራችን ላይ የምንፈልገውን ነገር ለብሰን ማንነታችንን ማንጸባረቅ እንዴት እንዳለብን በጣም ግራ የሚያጋባ ነገር ነው። እና ባለፈው ጥምቀት፣ ይቅርታ ጥምቀት አይደለም መስቀል ሲሄድ አረንጓዴ፣ ቢጫ፣ ቀይ አበሻ ቀሚስ አድርጋ በጣም እንደተንገላታች፣ እንደተመነጫጨቀች፣ እንደተሰደበችም ስትናገር ነበረ እሙዬ። የምር በጣም ነው ያዘንኩት። በጣም እንደ አንድ ኢትዮጵያዊ እንዴ እኔ አሁን እውነቱን ስነግራችሁ ማለት ነው እና ከአንድም ሁለት አበሻ ቀሚሶቹ አሉኝ ማለት ነው፣ አረንጓዴ፣ ቢጫ፣ ቀይ። እና እቺ ደግሞ ሀገሬ ናት የመኖሬ ከምንም በላይ ሀገር ነው የምትቀድመው። በየትኛውም ቦታ መጠሪያችን መለያችን ኢትዮጵያ ሀገራችን። እና እንዴት ነው ኢትዮጵያ ላይ አበሻ ቀሚስ አድርጋችሁ አትሄዱም ተብሎ አበሻ ቀሚስ ስለተደረገ ብቻ እንግልት፣ ስድብ እንዴት ሀገራችን ላይ ይደርሳል? እና በጣም ነው የሚያሳዝነው። እስቲ እሙዬ የምትለውን እናዳምጥና በሷ ላይ ሀሳብ የምሰጥ ይሆናል። እስቲ እሙዬን አዳምጠናት እንመለስ። እስቲ እናዳምጣት። ብቻ በጣም ነው የምታሳዝነው። እያለቀሰች ስትናገር አንጀቴን ነው የበላችኝ። ስለ እውነት ለመናገር እኔ እንጃ በጣም የሚያሳዝን ሁኔታ ላይ ነው ያለነው። ወዴት እየሄድን ነው? ምንድን ነው? በፊት እንኳን እንደዚህ አልተደረግንም። ሰው የፈለገውን ለብሶ የሚሄድበት ጊዜ ነው። ግን አሁን እንዴት ነው እንደዚህ እየተደረገ ያለው? ለማንኛውም እስቲ እሙዬን አዳምጠናት እንመለሳለን።
አለፍኩኝ ስለሚያውቀኝ ያላለፉ አሉ። በባንዲራቸው ምክንያት የተመለሱ አሉ። ተውት አናውረው እንጂ በየጊዜው ብዙ ነገር እናያለን። ማርያምን እና በዚህ አጋጣሚ ይቅርታ ይህን ነገር ማውራት አልፈለኩም ነበረ። ደስ የሚለው እግዚአብሔር ክብር ምስጋና ይድረሰው። አሁንም እኔ እንደውም ብዙ ሰው ወጥቶ ሄዷል። ባንዲራ የለበሰው ሰውዬ ነበር፣ ግን መስቀል አደባባይ እንዳለ ብዙ ሰው ለብሶ መጥቷል። እና ብታስረዱን፣ እኔ አልገባኝም። አሁን ምንም አልገባኝም። ማለት እንዴት ነው ወይ አረንጓዴ ቢጫ ቀይ መልበሱን እንቶ ወይ ደግሞ እንዴት ነው ኮከብ የሌለውን ከመቼ ወዲህ ነው ልብስ ላይ? አሁን ለምሳሌ እንደምትመለከቱት አረንጓዴ ቢጫ ቀይ ነው። ክሩን መርጬ ራሴ ነኝ አይደለ ያሰፋሁት። ይሄንን እዚህ ላይ ኮከብ ከሌለው በቃ ማሰራት አንችልም። እኔ እቤት ጓዳ ብትገቡ አረንጓዴ ቢጫ ቀይ ነው ለቀው ግን ትናንትና ያን ያህል ከአንድ ህግ አስከባሪ ያን ያህል ስድብ ለምንድን ነው ያን ያህል ማንገራጠጥ? እኔ ባለጌ ስላልሆንኩ እንዲሰድበውኛል እንዲሰድበውኛል ሁሉም ነገር ያልፋል። ግን እንደዛ አይነት አስቀያሚ ነገር ከዛ ደግሞ እንዲህ አናቴን እስከሚያመኝ መንጭቃ የወሰደችው ያሰርኩትን ችግር የለውም ይጥቀማል። እና ለማንኛውም ውድ ቤተሰቦች በጣም ስለከፋኝ ነው። እኔ ደግሞ ስሜታዊ ነኝ። በቃ ትንሽዬ ነገር ነው የምትበቃኝ ማርያም፣ በቃ በጣም ትንሽዬ ነገር እንግዲህ በስነ ስርዓት እንደውም እኔ ቢቻለኝ ለእምነቱ ተከታይ live አስከፍታለሁ ብዬ ነበር ያልኩት። ግን ቀሚስ ያለ ውስብስብ ያለ ያልተባረከ ግን እግዚአብሔር ይመስገን ክብር ለድንግል ልጅ ነው። ትንሽ ስላልገባኝ ነው እንድታስረዱኝ ነው። በቃ ልብስና ኮከብ ምን አገናኙ ነው? ሰው የፈለገውን ለብሶ በሀገሩ መሄድ አይችልም ወይ? እኔ ያልገባኝ ለምንድን ነው እንደዛ? እንደዚህ ህግ አስከባሪ እኮ ማለት ለእኔ እየተጣላን የሚያስታርቅ፣ ሰው ሲጣላ መሀል ገብቶ የሚገላግል እንጂ እንደዛ እንደፈለገ አንዴ በካልቾ ነው፣ አንዴ በጥፊ ነው፣ አንዴ በእንደዚህ ነው። እንደዚህ አይነት አስቀያሚ ስድብ ከአንድ እስከ ህግ አስከባሪ እኔ ገጥሞኝ አያውቅም። ክብር ለድንግል ልጅ። እኔ በህይወቴ ስኖር እድሜ ትንሽ አይደለም በጣም ብዙ ነው እና ይህን ያህል እድሜ ስኖር ፖሊስ ጣቢያ ጥቁር ይሁን ቀይ ይሁን አይቼ አላውቅም። ማንንም ሰው አክባሪ ነኝ እኔ፣ ሁሉም ሰው ያውቀኛል። አይደለም ህግ ሰው በትህትና ሲያናግረኝ አክብሬ ሲስድ እንደዚህ ህግ አስከባሪ እኮ ማለት ለእኔ እየተጣላን የሚያስታርቅ ሰው ሲጣላ መሀል ገብቶ የሚገላግል እንጂ እንደዛ እንደፈለገ አንዴ በካልቾ ነው፣ አንዴ በጥፊ ነው፣ አንዴ በእንደዚህ ነው።
እንግዲህ አዳምጧት። የሚያሳዝን
እንደዚህ አይነት አስቀያሚ ስድብ ከአንድ እስከ ህግ አስከባሪ እኔ ገጥሞኝ አያውቅም። ክብር ለድንግል ልጅ። እኔ በህይወቴ ስኖር እድሜ ትንሽ አይደለም በጣም ብዙ ነው እና ይህን ያህል እድሜ ስኖር ፖሊስ ጣቢያ ጥቁር ይሁን ቀይ ይሁን አይቼ አላውቅም። ማንንም ሰው አክባሪ ነኝ እኔ፣ ሁሉም ሰው ያውቀኛል። አይደለም ህግ ሰው በትህትና ሲያናግረኝ አክብሬ ሲስድ
በእውነት እንግዲህ ሙዬ እንደሰማችኋት መስቀል ብርሃነ መስቀልን ልታከብር መስቀል አደባባይ ትሄዳለች። አበሻ ቀሚስ አድርጋ ሽክ ብላ አምሮባት በሀገሯ ባንዲራ በአረንጓዴ፣ ቢጫ፣ ቀይ ባንዲራችን አበሻ ቀሚስ አድርጋ ትሄዳለች። ከዛን ሴት ነች አለች። መጀመሪያ ለፍተሻ መሰለኝ አለች። ወደ አንድ ቦታ ይዛኝ ሄደች። ልትፈትሸኝ መስሎኝ መጀመሪያ ከፀጉሬ ላይ ነው እንዲህ ምንጭቅ አድርጋ ስትወርክ ፀጉሬ ራሱ እስከሚነጨኝ እስከሚያመኝ ድረስ ነው መንጭቃ የወሰደችው አለች። ከፀጉሯ ላይ ያለውን ከስር የሚታሰር አረንጓዴ፣ ቢጫ፣ ቀይ ያለ አይደለም እሱን ወሰደችብኝ። ከዛ በኋላ የስድብ መዓት እነሱ የተሳደቡኝን እኔ መናገር አልፈልግም እና ሰው እንዴት ነው የሚኖረው? ጓዳዬ ብትገቡ ራሱ እቃዎቼ አረንጓዴ፣ ቢጫ፣ ቀይ ናቸው። እንደገና ደግሞ እንዳያችኋት ሳሎን ያስቀመጠችው ሁሉ ነገር ቤቷ፣ ልብሷ፣ ለልጇ ራሱ የምትገዛው አረንጓዴ፣ ቢጫ፣ ቀይ ነው እና ወይ አትልበሱ በሉን አለች። እውነቷን ነው። እውነት እንዴት ነው በሀገራችን ላይ እኔ አሁን ስደት ላይ ነው የምኖረው። ስደት ላይ አበሻ ቀሚስ ከአንድም ሁለት ሶስት አረንጓዴ ቢጫ አለኝ። ስለዚህ እንዴት ነው የሚለበሰው? እንዴት ነው አገሬ ላይ የምለብሰው? በጣም የሚገርማችሁ ነገር አንድ ነገር ልክ አረንጓዴ፣ ቢጫ፣ ቀይ እንደገዛውኝ ለእህቴ ፎቶ አንስቼ ላኩላት ማለት ነው። አረንጓዴ፣ ቀይ፣ ቢጫውን ቀሚሱንም አሁን በጊዜው ቀሚሱን አልለበስኩም፣ ነጠላውን ብቻ ነው የለበስኩት። የዩቲዩብ ተከታታዮቼ ግን አበሻ ቀሚሱንም አንድ ላይ ፎቶውን አስገባላችኋለሁ። ለእህቴ ላኩላት ማለት ነው። ስልክላት ምን ብትለኝ ጥሩ ነው? ማርያምን እኔ አሁን እሙዬ ቪዲዮ ሰርታ እያለቀሰች ምርር ብላ ስትሰራ ነው በጣም የገረመኝና የደነቀኝ። እህቴ ምን አለችኝ? አበሻ ቀሚሱን ለብሼ ፎቶ ስልክላት የት ልለብሺው ነው የገዛሽው አለችኝ። ማርያምን እና በጣም ልቤ የተሰበረ ማለት አልኳት። እንዴ ሀገሬ ኢትዮጵያ ላይ ነው የምለብሰው። እዛ ኢትዮጵያ ያለበስኩት የሀገሬን ባንዲራ በሀገሬ ካልደመኩበት ካላመርኩበት የት ልደምቅበትና ላምርበት ነው አልኳት። ኧረ ሁሉ ነገር እኮ ተለዋውጧል እህቴ፣ እንደ ድሮ አይደለም ተቀያይሯል። ቤተ ክርስቲያን እሺ፣ አጠገብሽ ሰፈራችን ያለው ቤተ ክርስቲያን ከሆነ እሺ። ከዛ ውጪ ግን ወጣ ያለ ከተማ ውስጥ ወጣ ያለ ከኛ ክልል ለብሰሽ ብትሄጂ በጣም hard ነው። በባንዲራሽ ብቻ ሀገርሽን ስለወደድሽ ብቻ ሀገራቸውን የማይወዱ ወይ ደግሞ በክልል ብቻ የሚያምኑ ራስ ወዳድ፣ በቃ እኔ እንጃ እንዴት እንደገለጸችልኝ በጣም ነው የሚያሳዝነው። ማርያምን ነው የምላችሁ ማለት ነው። እና በጣም ብዙ ክፉ ክፉ ጊዜ ላይ ነን ያለ ነው። እኔ አሁን ከሀገሬ ኢትዮጵያ ከወጣሁ almost 8 ዓመት ሞልቶኛል። 8 ዓመት ሞልቶኛል ማለት ነው ከሀገሬ ከወጣውና በ8 ዓመት ውስጥ ብዙ ነገር ተቀያይሯል አለችኝ። እና ኢትዮጵያ ባንዲራ ያለው አበሻ ቀሚስም ሆነ ምንም ነገር እንደ ልብ ተለብሶ ኢትዮጵያ ላይ ያው መንቀሳቀስ እኮ ከባድ ነው። የተለያየ ክልል በጣም ከባድ ነው። በኢትዮጵያ ባንዲራውን ስለለበሽው ብቻ ያንገላቱሻል አለችኝ። እና የምር በጣም ነው ያዘንኩት። መድኃኔዓለምን በጣም አዘንኩኝ በዛ ሰዓት። እንዴ እንዴት ሀገራችን ኢትዮጵያ ላይ ካለበስንበት ካላማርን የት ልናምርበት ነው? የት ለብሰን ልንደምቅበት ነው ብዬ እህቴን ጠየቅኳት ማለት ነው። እና የምር በጣም ነው ያዘንኩት፣ በጣም በጣም ከምነግራችሁ በላይ ማለት ነው። አሁን ደግሞ እሙዬ ቪዲዮ ስትሰራ ለካ እህቴ ያለችው እውነት ነው እንዴ አልኳት። የምር አልኳት። እህቴን ራሱ የሙዬን ቪዲዮ ልኬላት ነበር። አዎ እኮ እህቴ እንደዚህ ነው፣ በቃ የተለያየ ቦታ ላይ በባንዲራሽ ብቻ ያንገላቱሻል አለች። በነገራችን ላይ እኔ ማንነቴ ብሔሬ ኦሮሞ ነኝ። ነገር ግን ሀገሬን ከክልሌ በፊት ሀገሬን ነው የማስቀድመው። ከብሔር በፊት ሀገር ነው የሚቀድመው። ሀገር ስትኖር ነው እኔ የምወዳት ማንነቴ መኖር የሚችለው እና በጣም በዚህ አምናለሁ። ስለዚህ እኔ ሀገሬን በጣም የምወድ ሰው ነኝ። በጣም ኮፍያ ራሱ አለኝ። ታያላችሁ፣ ኢትዮጵያ ስገባ በራሴ ቤት ውስጥ ብዙ የመሶብ ዳንቴሎቹ በአረንጓዴ ቢጫ ናቸው። የሲኒ ሽፋኖች በአረንጓዴ ቢጫ ናቸው። የሶፋዎች፣ የጠረጴዛዎች ብዙዎቹ በአረንጓዴ ቢጫ ቀይ ናቸው ማለት ነው። እና ሀገሬ ሰላምሽ ይብዛልን። የሀገሬ መኖር የኔ መኖር ነው። ሀገሬ ካልኖረች እኔ እንዴት እኖራለሁ? ሀገር ስትኖር ነው እኛ መኖር የምንችለው። ሀገር ግን ያለ ሰው መኖር ትችላለች፣ ሰው ግን ያለ ሀገር መኖር አይችልም። እና ሀገራችንን ሰላም ያድርግልን። ምን አይነት ጊዜ ላይ እንደደረስን መድኃኔዓለም ብቻ ሰላሙን ያምጣልን። እሙዬ የምር ስታለቅስ አብሬያት አልቅሻለሁ። እመቤቴን ነው የምላችሁ። በጣም ነው ያሳዘነችኝ። እንዴ እኔ አሁን አበሻ ቀሚስ አለኝ፣ በስደት ነው የምኖረው። ሀገሬ ሄጄ ካለበስኩ ካላጌጥኩበት በማንነቴ በኢትዮጵያ ለብሼ ጎርነን ቀብረር ፈታ ካላልኩኝ የት ልለብስ ነው? እንግዲህ የሰው ሀገር የሰው ነው። ስደት ላይ እንደፈለግን ለብሰን አይቻልም። ምክንያቱም ከስራ ጋር የስደት ላይ እንኳን ሆነን በጣም በሚገርማችሁ ነገር ማለት ነው እንደፈለግን ለብሰን በዓላችንን፣ ጥምቀቱን፣ መስቀሉን የምናከብር ሀገር ላይ ስደት ሀገር ላይ አለ። ግን እኛ ስደት ሀገር ላይ በሰው ሀገር ላይ በነፃነት እየኖርን በራሳችን ሀገር ላይ ነፃነትን ተነፈግን። ማርያም በጣም ነው የሚያስጠላው። ኢትዮጵያ ሀገራችንን ሰላም ያድርግልን። እባካችሁን ህግ አስከባሪዎችን ደግሞ እንደዚህ አይነት ነገሮችን ብታስተካክሉ፣ ማለት ሰው በሀገሩ ነፃነትን ተነጥቆ እንዴት ነው መኖር የሚቻለው? እንዴ እኔ አሁን አረንጓዴ፣ ቢጫ፣ ቀይ ያለኝ እሺ፣ ስደት ላይ ገዛውኝ የት ሄጄ ልለብሰው ነው? ሀገሬ ካለበስኩ ካላጌጥኩበት በሀገሬ በማንነቴ እንዴ! ኧረ ተው እንተሳሰብ፣ ተው። ማርያምን እምዬ ስትናገር በጣም ነው የገረመችኝ ያሳዘነችኝ እና ጥያቄ ሆነብኝ። እንዴ በእውነት ነው የምላችሁ የዛሬ አመት ነው ይሄንን ፎቶ ለእህቴ ላኩላት። ታያቸዋል ይሄ ፎቶ። ታዲያ ስልክላት ምን አለችኝ? እንዴ እህቴ የት ልትለብሺው ነው? እንደ ድሮ እኮ አይደለም አበሻ ቀሚስ እንዲህ ወጣ ያለ ክልል ቤተ ክርስቲያን አቅራቢያችን ሰፈር ያለ ቤተ ክርስቲያን ካልሆነ እንጂ ምናምን አለች። እንዴ ምን ማለት ነው ምናምን በጣም ነው የገረመችኝ በጊዜው እህቴ። አሁን ደግሞ በዚህ ምክንያት እሙዬ ቪዲዮ ስትሰራ እኔ እንጃ በስመ አብ ተገጣጠመብኝ ከእህቴ ንግግር ጋር ማለት ነው። ለማንኛውም እግዚአብሔር ሰላም ሀገራችንን ያድርግልን። እንዴት ነው ማለት ለመጀመሪያ ጊዜ ነው እንዴ አበሻ ቀሚስ ላይ ነጠላ ላይ ኮከብ የሚደረገው? እንዴ ምንድን ነው ማለት አልገባኝም። እኔ አሁን እውነቷን ነው እሙዬ። እና እባካችሁን ሀገራችንን ፍትህ ፍትህ በቃ ፍትህ። እኛ አበሻ ቀሚስ ኢትዮጵያዊ ሆኖ አረንጓዴ፣ ቢጫ፣ ቀይ ባንዲራ የሌለው ሰው ጥቂት ናቸው። እነሱም ደግሞ በብሔርና በዘር የተመረዙ ናቸው ማለት ነው። እና ሀገራችን የማንነታችን መገለጫ ነው። በየትኛውም ቦታ ብንሄድ በኢትዮጵያዊነታችን ነው እኛ የምንታወቀው። ብሔርሽ ምንድን ነው አንባልም። ኤርፖርት ላይ ፓስፖርታችን የሚታየው ኦሮሞ፣ አማራ፣ ትግሬ ሳይሆን ኢትዮጵያዊ ነን። በቃ አለቀ። በየትኛው ባንዲራ ነው የምንታወቀው? በአረንጓዴ፣ ቢጫ፣ ቀይ። በቃ ስለዚህ ሀገራችንን ሰላም ያድርግልን። እባካችሁን እግዚአብሔር ሰላምን፣ አንድነትን፣ መተሳሰብን ያምጣልን። ሰላም ለሀገራችን ያምጣልን። ይሄን ለማለት ነው የገባሁት። በሙዬ ሀሳብ ላይ እኔም የራሴን ሀሳብ ማስቀመጥ ስላለብኝ ነው። ከሀገራችን የት ነው የምንሄደው? በቃ አረንጓዴ፣ ቢጫ፣ ቀይ ባንዲራ አትልበሱ ሊሉን ነው ወይ? የምር እና ኧረ እባካችሁን እባካችሁን እየተሳሰብን ህግ አክባሪዎች፣ መንግስትን በዚህ ጉዳይ መፍትሄ ሊሰጥ ይገባል። እባካችሁን እንዴ ሰው በሀገሩ ነፃነትን እንዴት ተነፍጎ ይኖራል? በመድኃኒዓለም እኛ በሰው ሀገር በነፃነት ነው የምንኖረው። እኔ ዱባይ ነው ያለሁት። ነገር ግን ጥምቀት፣ መስቀል፣ የተለያየ በዓል ሲመጣ የፈለግነውን አማርጠን ለብሰን ነው በሰው ሀገር ፏ ብትን ብለን ማንነታችንን እያሳየን የምንኖረው። እኛ ግን በአገራችን ነፃነታችንን ማንነታችንን ተነጥቀን ማርያምን በጣም ነው የሚያሳዝነው። እኔ እንጃ ልብ ነው የሚሰብረው። እግዚአብሔር ሰላሙን ያምጣልን። እውነት ሁሉም ሰው እኮ በማንነቱ ኮርቶ የራሱን ባህል የራሱን ማንነት ማንጸባረቅ ይችላል። ግን የሰዎችን ፍላጎትና የሰዎችን መብት መጋፋት ግን ይሄ አግባብ አይደለም። በእውነት እባካችሁን ስለ እግዚአብሔር ስለተከታተላችሁኝ በጣም አመሰግናለሁ። የሁልጊዜ ምኞቴ ነው ሰላም ለሀገራችን፣ መተሳሰብ፣ ፍቅር፣ መደማመጥ፣ መግባባት ለሕዝባችን ፈጣሪ ያድልልን። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። የምለቃቸው ቪዲዮዎች ደግሞ እንዲደርሳችሁ የደውል ምልክት መጫኑን አትርሱ። ቤተሰብ የሆናችሁ እንኳን በሰላም መጣችሁ። ስለተከታተላችሁኝ አመሰግናለሁ። Support ስለምታደርጉኝ ፈጣሪ ያክብርልኝ። ኢትዮጵያ ሀገራችን ለዘላለም ትኑር። የኔ እናት የመኖሬ ትርጉም። ሰላማችሁ ይብዛ። Bye። አብራችሁኝ ስለነበራችሁ በጣም ነው የማመሰግነው።